ትውልድን በማንቃትና ለለውጥ በማነሳሳት ሂደት ጥበብና ጥበበኞች ያላቸውን የማይተካ ሚና እንዲወጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ በአዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት የተገነባውን በፕሮፌሰር አሸናፊ ከበደ ስም የተሰየመውን የጥበብ ማዕከል መርቀው ከፍተዋል። ተመስገን ሽፈራው።
እረኛው ባለዋሽንት፣ የኢትዮጵያ ሲምፎኒያ፣ የተማሪ ፍቅር፣ የእሳት ራትና ሌሎች በሀገር ውስጥም በውጭው ዓለምም አድናቆትን ያተረፉ የፕሮፌሰር አሸናፊ ከበደ ስራዎች ናቸው። ከሐረር መምህራን ኮሌጅ የጀመረው የከፍተኛ ትምህርታቸው ባህር አቋርጠው እስከ ሶስተኛ ዲግሪ እንዲቀጽሉ፣ በጻፏቸው የምርምር ስራዎችም አንቱታን ያተረፉ ፕሮፌሰር እንዲሆኑ አብቅቷቸዋል። ጥቁሩ ኮዳይ፣ ብሔራዊ ሙዚቃ አቀናባሪ እየተባሉ በሚሞካሹት የኢትዮጵያ የሙዚቃ ባለውለታ፣ የያሬድ የሙዚቃ ትምህርት ቤት የመጀመሪያው ኢትዮጵያዊ መምህርና ዳይሬክተር በሆኑት ፕሮፌሰር አሸናፊ ከበደ ስም የተሰየመው የጥበብ ማዕከል ጠቅላይ ሚኒስትር አብይ አህመድ በተገኙበት በጥበባዊ ክዋኔዎች ተመርቋል።
እዚህ ቦታ ዛሬ ለመገኘት አንዱ ምክንያት ትናንትን በአንድ አይን ለማየት የሚያስችሉ ሁለት ኩነቶች ስለተፈጠሩ ነው። አንደኛው ቅዱስ ያሬድ መታወሱ፣ በሱ ስም በሚጠራው ትምህርት ቤት መገኘቱ እና ይህንን ታላቅ ሰው መልሰን ብናወሳው ብናስበው ለሚቀጥለው ትውልድ ጠቃሚ ስለሆነ ነው። ሁለተኛው ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው። ወደ ኋላ በአንድ አይናችን አይተን ግን አልቆምንም። የዛሬውን በሙያው ሁላችን የምናምንበትን ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀነው። ይህ ልምምድና አሰራር በሁሉም ተቋሞቻችን ሙያን፣ ታሪክን፣ ዛሬን ወደ ነገ በሚያሸጋግር መልኩ ብንሰራው እኛ የምንቀና ሳንሆን የምናስቀና ልንሆን እንችላለን ማለት ነው።
የኢትዮጵያ የትናንት ታሪክ በብዙ ወርቃማ ክዋኔዎች ያሸበረቀ ነው ያሉት ጠቅላይ ሚኒስትር አብይ ትናንትናችንን ከዛሬና ከነገ ጋር አዋዶ የመስፋት ኃላፊነት አለብን ብለዋል።
እኛ ኢትዮጵያውያን ትናንትና ነበረን፣ ዛሬም አለን፣ ነገም ይኖረናል። ትልቁ ችግር ግን ከትናንትና ወደ ነገ የሚያሸጋግር ድልድይ የለንም። ከዛሬም ወደ ነገ የሚወስድ ድልድይ የለንም። ሰው ደግሞ ትናንቱ ከዛሬው፣ ዛሬው ከነገው መተሳሰር ካልቻለ ከመቅናትና ከመጠየቅ ወጥቶ መልስ ማበርከት ይቸገራል። በአንድ ሀገር የተጻፈና ብዙዎች የሚናገሩት ወደ ኋላ በአንድ አይኑ የሚያይ ማህበረሰብ የሚያይ ሀገር ብልህ ነው፣ አስተዋይ ነው፣ ጥበበኛ ነው ይሉና በሁለት አይኑ ወደ ኋላ የሚያይ ሀገር ግን እውር ነው ይላሉ። በአንድ አይናችን ወደ ኋላ ማየት የሚያስፈልገው blind spot ኦቻችን ለማወቅ ብቻ ሳይሆን ድልድዩ ሳይሰበር ትናንትናና ዛሬ ተሰናስለው ወደ ነገ መሸጋገር እንድንችል ስለሚያስችሉ ነው።
ያለንን ሀብት መረዳት አለብን ያሉት ጠቅላይ ሚኒስትሩ ሀብቶቻችንን ለዓለም ለመግለጥ ጥበብ ትልቁ መሳሪያችን ሊሆን ይገባል ሲሉም አብራርተዋል።
ብዙዎች የበረከተ ቱሪስት ያላቸው ሀገራት ታሪክ አላቸው። የዛሬ 100 ዓመት፣ 200 ዓመት፣ 300 ዓመት የተሰራ ህንፃ፣ የተሰራ ከተማ ታሪክ አላቸው። ግን ብዙዎቹ የሰለጠኑና ብዙ ቱሪስት የሚስቡ ሀገራትና ከተማዎች የነሱ የሚባል ባህል የላቸውም። እዚህ የምንበላው steak፣ እዚህ የምንበላው steak፣ እዚህ የምንበላው ፓስታ አንድ አይነት እንደምታውቁት ከተማው ታሪክ አለው፣ ባህል የለውም። አንድ ቱሪስት የሚከፍለው ግን ለታሪክ ብቻ ነው፣ ለባህልም ጭምር ነው። እኛ ጋር ሰው ሲመጣ ታሪክም አለ ባህልም አለ። ለምንድን ነው እኛ ያለን ነገር ወጥቶ ታሪካችን ከባህላችን ተሰናስሎ አሁን ላለው ትውልድ ጠቃሚ በሆነ መንገድ መጠቀም ያልቻልነው የሚለውን ነገር አብዝተን መጠየቅ የምንችለው በኪነ ጥበብ ነው።
ኢትዮጵያ ባህሏን፣ የቱሪዝም መዳረሻዎቿንና በጎ እሴቶቿን ለዓለም እንድትገልጥ ጥበብና ጥበበኞች ሚናቸውን እንዲወጡም ጠቅላይ ሚኒስትሩ በጥበብ ማዕከሉ ምርቃት ላይ አሳስበዋል።
እዚህ ትምህርት ቤት የምትማሩ የምታስተምሩ ሰዎች በዚህ አጋጣሚ አደራ ላችሁ የምፈልገው ነገር መጀመሪያ ንቁ፣ ቀጥላችሁ ደጋግማችሁ አንቁ። ያልነቃ ማህበረሰብ ለማኝ ነው። ያልነቃ ማህበረሰብ በሌሎች አጀንዳ ሲባላ የሚኖር ነው። ሙዚቃ፣ ኪነ ጥበብ ያነቃል፣ ያስተምራል። የሚያስተምረው አንድ ሰብሳቢ የሆነ ወደ አንድ ማዕድ የሚወስደንን ትርክት ለመገንባት ያግዛል።
በዙሪያችን ያንዣበቡ በርካታ ችግሮች አሉ ያሉት ጠቅላይ ሚኒስትሩ ይህንን ለማለፍና የተሻለችዋን ኢትዮጵያን ለመፍጠር በአንድነት መነሳት ይጠበቅብናል ብለዋል።
ኢትዮጵያ ብዙ ፈታኝ ሁኔታ አለባት። የሚያስፈራ የሚያስደነግጥ ሁኔታ አለባት። ያ የሚያስፈራ የሚያስደነግጥ በብዙ ነገር የተሞላውን ነገር በእውቀት በጥበብ በማስተዋል ከተጋፈጥነው የበለጠች ኢትዮጵያን፣ ድልድዩ ያልተሰበረች ኢትዮጵያን መፍጠር እንችላለን። እኔ በእርግጠኝነት መናገር የምችለው ኢትዮጵያ ትበለጽጋለች። ኢትዮጵያ የስንዴ ልመና ታቆማለች። ኢትዮጵያ ለብዙዎች መስህብ ትሆናለች። ያ የሚሆነው ግን አሮጌ ቆሻሻ የከረፋውን ነገር አራግፈን እየተውን የሚበጀንንና የሚያስፈልገንን ነገር እየገነባን ስንሄድ ነው። ያን ለማድረግ መቁረጥ መስራት ያስፈልጋል። በሰዎች እንደምንቀናው ሰዎች ወደ እኛም እንዲቀኑ እንደዛ አይነት ስራ ያስፈልጋል።
አዲስ አበባ ዩኒቨርሲቲ በያሬድ የሙዚቃ ትምህርት ቤት ያስገነባው የጥበብ ማዕከል በከተማው ያሉ የጥበብ ስራዎችን እንደሚያግዝና የጥበብ ስራዎችን እንደሚያነቃቃ ተስፋ ተጥሎበታል።
በተያያዘ የማዕከሉ መገንባት የያሬድ ሙዚቃ ትምህርት ቤት ወደ ላቀ ደረጃ እንዲደርስ በእጅጉ ያግዛል ያሉት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ ለአዲስ አበባ ዩኒቨርሲቲ አንድ ሀብት የመፍጠሪያ አሃድ ለሀገራችንም በዓለም የጥበብ መድረኮች ተጽዕኖ መፍጠሪያ ስፍራ እንደሚሆን ይታመናል ብለዋል። ማዕከሉን
የአሸናፊ ከበደ የሙዚቃ የጥበባት ማዕከል የያሬድ ሙዚቃ ትምህርት ቤትን ወደ ላቀ ደረጃ እንዲደርስ ሀብትና ተጽዕኖ መፍጠርን ከአካደሚክ ልቀት ጋር አሰናስኖ ለማስኬድ በእጅጉ ያግዘዋል። ይህ እንዲሳካ ማዕከሉ ከትምህርት ቤቱ ጋር የሚሰራቸው ስራዎች እንደተጠበቁ ሆነው ለዩኒቨርሲቲያችን አንድ የሀብት መፍጠሪያ አሃድ፣ ለሀገራችን እዚሁ ኢትዮጵያ በባለተሰጥኦዎች እናት በዓለም የጥበብ መድረኮች ድርሻ ያለን ተጽዕኖ ፈጣሪ መሆናችንን ማሳያ ስፍራ ይሆናል የሚል እምነት አለ። የአሸናፊ ከበደ የሙዚቃ የጥበባት ማዕከል የጥበብ ስራዎች የሚቀርቡበት ብቻ ሳይሆን በኢትዮጵያ ያሉ ጸጋዎችና ብዝሃነትን ለዓለም የምንገልጥበት መድረክ እንደሚሆን አልጠራጠርም። የዲፕሎማቲክ ማዕከል ለሆነችው መዲናችን አዲስ አበባ አንድ ተጨማሪ ሁነኛ ስፍራ ይሆናልም ብለን እናምናለን።
ቀጣይ ደቂቃዎችን ደግሞ በዚሁ ጉዳይ ላይ ከጋበዝናቸው እንግዳችን ጋር ቆይታ እናደርጋለን። ሰርጸ ፍሬ ስብሀት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ ናቸው። ከእሳቸው ጋር ቆይታ አደርጋለሁ። ጤና ይስጥልኝ።
ጤና ይስጥልኝ። በጣም
እሺ፣ የተወሰኑ ጉዳዮችን እናነሳለን። ቀደም ሲል እንግዲህ በያሬድ ሙዚቃ ትምህርት ቤት የተከፈተውን አዲስ ማዕከል የተመለከተ ዘገባ ነበር ለተመልካቾች ያጋራ ነው። ፕሮፌሰር አሸናፊ ከበደ በተለይ ለኢትዮጵያ ዘመናዊ ሙዚቃ ያበረከቱት አስተዋጽኦ እንዴት ይገለጻል? ያው አንተም የሙዚቃ ሰው ስለሆንክ ከዚህ እሱን እናስቀድም።
በጣም ጥሩ። በቅድሚያ በጣም ደስ የሚል ብስራት ነው። ትናንትና ትልቅም ተቋም ነው ተመስርቶ ለሙዚቃው ምርምርና ለሙዚቃው ትምህርት አጋዥ የሚሆን ትልቅ ደግሞ በሀገራችን የሌለ አንድ ትልቅ ተቋም ተፈጥሮልናል። እስከ ዛሬ ድረስ ስታንዳርድ ያለው የኮንሰርት ማቅረቢያ አዳራሽ ኖሮን አያውቅም። የቲያትር stage ኦች ናቸው እንጂ ያሉን እንደዚህ አይነት stage ኖሮን አያውቅም። ይሄ የመጀመሪያ ስጦታ ስለሆነ እጅግ እጅግ መደሰቴን መግለጽ እፈልጋለሁ። የዚህ ደግሞ መሰረት ፕሮፌሰር አሸናፊ ከበደ መሆናቸው ደግሞ በጣም አስደሳች ነገር ነው። የእሳቸው contribution ነው ይሄን ያመጣው። ፕሮፌሰር አሸናፊ ከበደ ቀደም ሲል በዘገባውም እንደተጠቀሰው የመጀመሪያ የዘመናዊ የሙዚቃ ትምህርትን በረቂቅ ደረጃ ተምረው ከመጡ scholars ከመጀመሪያዎቹ ትውልድ የሚጠቀሱ ሰው ናቸው። በ Eastman School of Music ኒውዮርክ የመጀመሪያ ዲግሪ ትምህርታቸውን ተምረው ወደ ሀገራቸው እንደተመለሱ በቀጥታ አዲስ አበባ ዩኒቨርሲቲ ውስጥ ብሔራዊ የሙዚቃ ትምህርት ቤት የሚባልን አቋቁመው ሰባት ክፍሎች ብቻ አዲስ አበባ ዩኒቨርሲቲ ውስጥ በመዋስ እዛው የማስተማር ስራ ጀመሩ። ነገር ግን በዚህ የማስተማር ጥረት ውስጥ ትልቅ ትምህርት ቤት እንደሚያስፈልግ እሳቸው በተማሩበት ሀገር የሚያውቁት ስለሆነ ንጉሠ ነገሥቱንም በጣም ግፊት በማድረግ የተለያዩም አካላት በማነጋገር ዛሬ የያሬድ ሙዚቃ ትምህርት ቤት ያለበት ቦታ ላይ ትልቁ ህንፃ እንዲገነባ ትልቁን አስተዋጽኦ የተወጡት ፕሮፌሰር አሸናፊ ከበደ ናቸው። ስለዚህ የሙዚቃ scholarship ትምህርት ታሪካችን ሲጀምር በፕሮፌሰር አሸናፊ ከበደ መሰረት ጣይነት የጀመረ ነው ማለት ይቻላል። ከዛም እሳቸው ራሳቸው ደግሞ የመጀመሪያው ርዕሰ መምህር ሆነው ትምህርት ቤቱን መርተዋል። ከዛ በኋላ በ1969 እንደ አውሮፓውያን አቆጣጠር ተመልሰው ወደ ዌስሊያን ዩኒቨርሲቲ አሜሪካ ሄደው የማስተርስ እና የ PhD ትምህርታቸውን በአከታታይ ተምረዋል። በዛን ጊዜ ነው እንግዲህ ዛሬ ድረስ የሚደነቀውን ምናልባት አቻ የቀረጻ እድል አላገኘም ብዬ የማስበውን የሀገራችንን scholars ጥረት በብቸኝነት እንዲጠቀስ ያደረገ The Shepherd with the Flute የሚባለውን ትልቁን ወይም ባለዋሽንቱ እረኛ እያልን በተለይ በቴሌቪዥን መቼም የታወቀ background ነው። ያንን የረቂቅ ሙዚቃ ቅማሬ የሀገራችንን አማራ ሩምባ የሚባለውን ሙዚቃ ወስደው ወደ ባለዋሽንቱ እረኛ በማሳደግ በሃንጋሪ ሙዚቀኞች ራሳቸው conduct አድርገው ቅማሬው እንዲቀረጽ አድርገዋል። ያ እንግዲህ በእለቱ በወጡ ጋዜጦች ላይ ጥቁሩ ኮዳይ የሚል ስያሜ አሰጥቷቸዋል። የሃንጋሪ ታላቅ ሰው ነው፣ ዞልታን ኮዳይ ይባላል። ዞልታን ኮዳይ ማለት ዛሬ በማስተማሪያ ሞዴልነት ሳይቀር ዓለም የሚጠቀምበት ትልቅ ምሁር ነው። የሀገራቸውን ሰው ተምሳሌት ነው የሰጡት ለፕሮፌሰር አሸናፊ ከበደና እውነት ነው፣ እንደ ዞልታን ኮዳይ ልናያቸው የሚገቡ ትልቅ ምሁር ናቸው ፕሮፌሰር አሸናፊ ከበደ። ይሄ ብቻ አይደለም። ትልቅ የ scholarship የምርምር ስራዎች እጥረት አለበት የሙዚቃው ዘርፍ። ፕሮፌሰር አሸናፊ ከ PhD የ masters ጥናታቸው ጀምረው በርካታ የኢትዮጵያ ሙዚቃ ላይ ያተኮሩ የምርምር ፈርቀዳጅ ስራዎችን ሰርተዋል። ዋናውና ሁላችን የምናደንቀው ስራቸው Roots of Black Music የሚባለው መጽሐፋቸው ነው። ያም የሰሜን አፍሪካን፣ የምስራቅ አፍሪካን፣ የኢትዮጵያንና የመካከለኛው ምስራቅ ሙዚቃን Oriental Studies በሚባል አጠናን በማጥናት በጣም አድራሻው ለየት ያለ ስለሆነ በልዩ section ሊጠና የሚገባው ነው የኢትዮጵያ ሙዚቃ የሚል ከፍ ያለ recommendation ያቀረቡበት፣ ብዙ ምሁራን ያወያየ በጣም ትልቅ መጽሐፍ ነው Roots of Black Music መጽሐፋቸው። በርካታ የምርምር ስራዎችንም እንደዚሁ contribute አድርገዋል።
ጥሩ፣ የኪነ ጥበብ ሰው ያው ለሰው ቅርብ ነው በሚል አንተ ብዬ ነው የምቀጥለው ከዚህ በኋላ።
ችግር የለም፣ በጣም ደስ ይለኛል።
ጥሩ፣ ትላንትና ተመርቆ በጠቅላይ ሚኒስትር አብይ አህመድ የተከፈተው በስማቸው የተሰየመው ማዕከል በተለይ የኪነ ጥበብ ዘርፉን ከማነቃቃት አንጻር እንዲሁም ደግሞ ለከተማዋ ተጨማሪ የቱሪዝም መስህብ ከመሆን አንጻር ያለው ፋይዳስ እንዴት ይገለጻል?
በጣም የሚገርምሽ ትምህርት ቤት ውስጥ የነበረ አንድ የኮንሰርት አዳራሽ በጣም ለረዥም ዓመታት ያገለገለ፣ እንደ መማሪያም እንደ ኮንሰርት ማቅረቢያም የሚያገለግል ቡልጋሪያዎቹ የሰሩት እና አፄ ኃይለሥላሴ ትምህርት ቤቱን ሲመርቁ አብረው የተመረቀ አንድ አዳራሽ ብቻ ነው ያለው ነበረ ትምህርት ቤቱ። ይህም ብቻ ሳይሆን በአጠቃላይ ቅድም ስናገር እንደነበረው እንደ classical አይነት የረቀቀ የሙዚቃ ቅማሬዎችን ለማቅረብ የሚያስችል የማቅረቢያ የመጫወቻ ቦታ አልነበረንም። ብዙ ጊዜ የት ነው የሚጠቀሙት ፒያኒስቶች ወይም ኦርኬስትራዎች ሲመጡ? ጣሊያን Cultural Institute ን ወይም አሊያንስ ኢትዮ ፍራንሴን እነዚህን ነው የሚጠቀሙት፣ ወይም ሩሲያ የባህል ማዕከልን። ትንሽ በጣም ይነሱ እንጂ ስታንዳርድ ያላቸው መድረኮች እነሱ ናቸው። ይሄ የረቂቅ ሙዚቃ ደግሞ ከ acoustics ጋር ወይም ደግሞ ከድምፅ ሳይንስ ጋር በተያያዘ በጣም ልዩ የሆነ የማቅረቢያ ቦታ የሚፈልግ የሙዚቃ አይነት ነው። በጸጥታ ሊደመጥ የሚገባ የሙዚቃ አይነት ነው። ጽሞና ይፈልጋል። እንደዚህ አይነት መድረክ ለመስራት በጣም ረዥም ጊዜ የፈጀብን ይመስለኛል። ይሄም ስራ 9 ዓመታት የፈጀ ስራ ነው። የአዳራሹ ስራ ትልቅ ማዕከል ነው። በዚህ ማዕከል ውስጥ ከብዙ ሀገራትና የሀገራችንንም ጥበቦች በረቂቅ ቅማሬ እየተቀመሩ እየተሰሩ በኦርኬስትራም በተለያየ አይነት አቀራረብ ከ solo performance ጀምሮ የሚቀርብበት ትልቅ መድረክ ይሆናል። ባለሙያዎችን የሚያገናኝ፣ ለምርምር የሚጋብዝ፣ Experimental ስራ እንዲሰራ የሚያደርግ ትልቅ ማዕከል ይሆናል። ይሄ ደግሞ በፕሮፌሰር አሸናፊ ስም መሰየሙ በጣም ትልቅ፣ በስሙ ምክንያት ራሱ inspired የሚሆኑ ሰዎች ይኖራሉ። እዛ አዳራሽ ላይ፣ እዛ concert stage ላይ መጫወት ክብር ይሆናል ብዬ፣ ራሱን የቻለ prestige ይሆናል ብዬ አምናለሁ።
መልካም፣ ካለን ሰዓት አንጻር እዚህ ላይ ልንሰነባበት ነው። የሙዚቃ ባለሙያ እንዲሁም ደግሞ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ ሰርጸ ፍሬ ስብሀት፣ መልካም ቀን።
በጣም አመሰግናለሁ።